ያው በጣም በዓል በዓል የሚሸት ግጥም ነበር ያቀረበልን። ከዚህ በመቀጠል የሚኖረን ፕሮግራም ያው የምሳ ፕሮግራሙ ትንሽ ያው ወንድ ስለሚሰራው ታውቃላችሁ አይደል? ትንሽ ዘግይተዋልና ኢንሻአላህ እነሱ እስኪያዘጋጁልን ድረስ የተወሰነ ነቃ የሚያደርገን ነገር ነቃ የምንልበትን ደርስ አሁንም ትንሽ ያስታውስናል። ኡስታዝ ሙራድን ወደ መድረክ እጋብዛለሁ። ሰለላሁ
رب العالمين وصلى الله وسلم على سيدنا محمد وعلى آله وصحبه ومن والاه። የአላህ መልእክተኛ ዓለይሂ ሰላም ምን ይላሉ? إن الله لا يقبل من العمل إلا ما كان خالصا له وما ابتغي وجهه። የአላህ መልእክተኛ አላሁ ተዓላ አሉ፣ ሰሃባዎች ተሰብስበው አንዴ እርስ በርሳቸው ተጠያየቁና አንድ ሰው ጅሃድ ቢወጣ ከዛ ያ ሰውዬ ግን ጅሃድ በሚወጣበት ሰዓት የአላሁ ተዓላን ፍላጎትን ውዴታና ከዱንያ የሆነን ነገር ፈልጎ ጅሃድ ቢያረግ ከአላሁ ተዓላ ዘንድ ምንዳ የሚባል ነገር አለው ወይንስ የለውም ብለው ሲከራከሩ ከዛ ከመካከላቸው አንዱን ወደ አላህ መልእክተኛ ላኩትና እስኪ ይህን ነገር ጠይቀህና ብለው ላኩት። ያም ሶሃቢይ ወደ አላህ መልእክተኛ ሂዶ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ፣ አንድ ሰው ጅሃድ ቢወጣና ጅሃድ በሚያረግበት ሰዓት የአላሁ ተዓላን ውዴታንና እንደዚሁም ደግሞ ከዱንያ ሰዎች እንዲያሞግሱት ታጋይ ነው እንዲሉት የሚለውን ነገር ቢፈልግ ከጌታችን ዘንድ ምንዳን ያገኛል ወይ ብሎ ጠየቃቸው። ላ አጅረ ለህ አሉት። ይሄ ሰውዬ ምንም አይነት ምንዳ የለውም አሉት። ከዛ ይህን ነገር ይዞ የተላከው ሶሃቢይ ተመልሶ ለጓደኞቹ ሲነግራቸው አሁንም መልሰህ ጠይቃቸው አሉት። ተመልሶ ሁለተኛ ጠየቃቸው። አሁንም ላ አጅረ ለህ አሉት። ሰውየው ምንም አይነት ምንዳ የሚባል ነገር የለውም አሉት። አሁንም ሂዶ ይህን ሲነግራቸው ሶስተኛ ጠይቃቸው ለዓለከ ለም ቱፍሂሙሁ፣ በደንብ ስላላስረዳሃቸው ነው እንጂ እንደዛ አይሉህም አሉት። ሶስተኛም ተመልሶ ሲጠይቃቸው ምን አሉት? إن الله لا يقبل من العمل إلا ما كان خالصا له وما ابتغي وجهه። አላሁ ተዓላ ከአንድም ባሪያው ጥሩን ስራ አይቀበልም የእሱን ውዴታ ብቻ ፈልጎበት ቢሰራ እንጂ ይላሉ። እና እኛም ወደዚህም መጣን የትም ሄድን እዚህም ሆን ሌላም እኛ እኛ ነን አይደለም። ሙስሊም ሰው ሙስሊም ነው። ሃይማኖታችን እስልምና ነው። የተሰባሰብነው ለኸይር ነገር እስከሆነ ድረስ ለጥሩ ነገር እስከሆነ ድረስ ሁላችንም ሊላሂ ተዓላ ስለተሰባሰብ ወንድምን ማግኘት ብቻ ሙስሊም ወንድም ጋር መገናኘት አጅር ስላለው የምር ሊላሂ ተዓላ ብለን ንያችን እንድናጠራ አስታውሳችኋለሁ። አንዳንዴ ምን ይከሰታል መሰላችሁ? አንዳንድ ሰው ሊላሂ ተዓላ ብሎ የሚነየው ተስፋ የመቁረጥ ነገር ሲታይበት ወይም ደግሞ ከመጣው አይቀር ሊላሂ ተዓላ ብዬ የማልቀመጥ ይላል። ሲመጣ ዝም ብሎ ነው የሚመጣው። አንዴ ይላሉ የሆነ ሰው ስጋ ከተጠቀመ ብዙ ጊዜው ነበርና አንዴ አግኝቶ ያን ስጋ ሊበላ ወይም ወደ ቤቱ ሊሰራ ይዞ ሲሄድ ድንገት ውሻ መጥቶ ላጥ አድርጎት ቀምቶት ሄደ። ከዛ ውሻውን ተከትሎት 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 አልይዘዋልና በጣም ደከመው። ተስፋ ሲቆርጥ በቃ ሊላሂ ተዓላ ብዬለታለሁ አለ። አሁን ፈልጎ ትጠቀምበታለህ ብሎ ሳይሆን ተስፋ ቆርጦ ነው። ያው አሁንም ከመጣሁ አይቀር ከተቀመጥኩ አይቀር ሰዓቱን እዚህ ካቃጠልኩት ሳይሆን የተሰባሰብነው ለጥሩ ነገር ነው። የሰበሰበን እስልምናችን ነው። የሰበሰበችን ጀምዕያ ናት። ዑለማዎች ደግሞ ምን ይላሉ? አተውሂዱ አሉ። ይሄ አላሁ ተዓላን አንድ አርጎ ከፍጡራኖቹ አጥራርቶ ማንም ጋር ሳያመሳስሉ መገዛት ይወሂዱ ወይወድድ አሉ። አንድ አርጎ ህዝብን ያዋድዳል አሉ። ወልኩፍሩ ዩመዚቁ ወዩፈሪቅ። አላሁ ተዓላን ግን በሰው ማመሳሰል ወይም ጅኖችን ይመስላል፣ ይወጣል ይወርዳል፣ ሰማይ ነው መሬት ነው እያሉ ግን መገዛት ሰውን ከፋፍሎ ያለያያል አሉ። እንዴት ሲባል ምን አሉ ብንል አላሁ ተዓላ በቦታ ይገለጻል ቢባል ወይም ደግሞ አላሁ ተዓላ ከአርሽ በላይ ነው ቢባል ምን ሊባል ነው? አንድ ሰው አላሁ ተዓላ ከአርሽ በላይ ነው ወይም ከሰማይ በላይ ነው ሲባል እኔ እንደ ራሴ ምን ላደርገው እችላለሁ? ከሰማይ በላይ ወይም ከአርሽ በላይ ያለ ወፍራም ሰውዬ ነጭ ልብስ የለበሰ እንደዛ ላደርገው እችላለሁ።
ሌላው ደግሞ ወፍራም ነገር የማይመቸው ቀጠን ያለ ሊያደርገው ይችላል። ስለዚህ እኔና እሱ ልንጣላ ነው ማለት ነው። አንድ መሆን አንችልም። አይ ፈጣሪማ ደግሞ ሰው አይመስልም ብሎ ደግሞ ሌላ ነገር የሚያስመስለው ይመጣል። አላየሃል ምን ሊሆን ነው? ሁላችንም መንገዳችን ሊለያይ ነው። ስለዚህ ኩፍር የሚባለው ነገር ሰውን አንድ ሊያደርግ አይችልም። ግን ከተባለስ ጌታችን አላህ አንድ ነው፣ ፍጡራኖችን አይመስልም፣ ዓለምን ፈጥሯል እንጂ ዓለማትን አይመስልም ካል እኔም ቀጭን ነው አልልም፣ እሱም ወፍራም ነው አይልም፣ እሱም የሰው ልጅን አይመስልም፣ ሁሉንም አይመስልም ብለን አንድ ሆነን መንገዳችን አንድ ሆኖ እስከ መጨረሻው እንዘልቃለን ማለት ነው። ስለዚህ ሁላችንም ማስታወስ ያለብን እዚህ የሰበሰበን እስልምናችን ነው። እዚህ የሰበሰበን ሁላችንም አንድ አይነት እምነት ስላለን ነው። ሁላችንም ተውሂድን ጌታን በአንድነት ብቻ ሳናመሳስል ስለምንገዛ ነው። ለዛ ሲባል አቀማመጣችንም ሆነ በግራ በቀኛችን ያሉ ሰዎች ንጹህ ሰዎች ናቸው ማለት ነው። እነሱ ጋር መቀማመጡ ብቻ አንድ ጥሩ ነገር ነው። ስለዚህ ሊላሂ ተዓላ ብለን አቀማመጣችንን ንያችንን ካጠራን አጅር ወይም ደግሞ ከጌታ ዘንድ ምንዳ የሚባል ነገር እናገኛለን ማለት ነው። ስለዚህ ብዙ እንዳላረዝም አንድ ነገር ብቻ ጠቅሼ ጨርሳለሁ። አንድ የዘይኑል ዓቢዲን የሚባሉ ታላቅ ዓሊም ነበሩ። የነቢያችን ዓለይሂ ሰላም የልጅ ልጅ ናቸው። የኢማሙ ዓሊ የልጅ ልጅ ማለት ነው። ኢማሙ ዓሊ የነቢያችንን ዓለይሂ ሰላም ልጅ ስላገቡ የነቢያችን የልጅ ልጅ ናቸው ማለት ነው። እነዚህ ዘይኑል ዓቢዲን አንዴ በዒድ ቀን በጣም ተክዘው ተቀምጠዋል። ከፍቷቸው ልጃቸው ድንገት ሲመጣ ከፍቷቸው ሲያያቸው ምን አላቸው? ما بك يا أبت፣ አባቴ ሆይ ምን አጋጥሞብኝ ነው ብሎ ጠየቃቸው። ምን አሉት? يا ولدي፣ ልጄ ሆይ ምንም ተከስቶብኝ አይደለም። الكل لبس ثوبا جديدا፣ ሁሉም የሁሉም የሰው ልጆች አዳዲስ ልብስ ለብሰዋል። إلا أنت يا بني አሉት፣ አንተ ብቻ ስትቀር እና ይሄ ነገር አስከፍቶኝ ነው አሉት። ልጃቸውም ምን አላቸው? ليس العيد لمن لبس الجديد፣ ዒድ ብሎ ማለት አዲስን ነገር በለበሰ አይደለም። إنما العيد لمن خاف يوم الوعيد፣ ዒድ ብሎ ማለት አመት ባል ማለት ያችን ቀን የሚፈራ ብቻ ነው። የመሰብሰቢያውንና ሁሉም ሰው የየስራውን ነፍስ የሰራችውን ሂሳብ የምትደረግበትን ቀን የሚፈራ ሰው ነው። ለዛ ነው ዒድ የሚባለው እንጂ አዲስ ልብስ በመልበስ አይደለም አላቸው። ማለትም ይሄ ዒድ የእስልምና ሃይማኖት ሁሉም እንደሚያውቀው የሆነ የተጨናነቀ ወይም ደግሞ የሰውን ልጅ የሚያሳቅቅ ሃይማኖት አይደለም። እኛን ግዴታ የሆነብን ነገር አለ፣ የተከለከልነው ነገር አለ። ግን ያ ነገር እኛን አያጨናንቅም። እስልምናችን ደስታን አይከለክልም። እስልምናችን ዘመናዊነትን አይከለክልም። ግን ሸሪዓን እስከጠበቅን ድረስ ማለት ነው። እስልምና እንደዚህ ኋላ ቀር የሆነ አንዳንድ ሰው እንደሚያስበው የሰው ልጅ ዲንን ከተማረ የእስልምና ሃይማኖትን ከተማረ ከሚፈልገው ነገር በአጠቃላይ የሚቆጠብ አስመስሎ የሚናገር ሰው አለ። ወይም አንዳንዱ ደግሞ በራሱ ይሄንን የእስልምና ሃይማኖት የሚባለውን ነገር ካወቅኩት አሁን ማድረግ ከምፈልጋቸው ነገራቶች በአጠቃላይ መቆጠብ አለብኝ ብሎ የሚያስብ ሰው አለ። ነገር ግን እስልምናችን እንደዛ አይደለም። አሁን ከምናስበው በላይ ቴክኖሎጂ የሚባለው ነገር ዘመናዊነት የሚባለው ነገር በነቢዩላህ ዳውድ ጊዜ ነበር። ሐታ ዓለምን ለዓለም ካርታ የሰሩት ለመጀመሪያ ጊዜ ነቢዩላህ ዳውድ ናቸው። ይሄ ስልጣኔ የሚባለው ነገር አብዛኛው ምንጩ ምንድነው? ቁርአን ነው። ግን የስልጣኔ ወይም የዘመናዊነት ምንጩ ቁርአን መሆኑ እንዴት ነው የምናውቀው? ቁርአን ምንድነው የሚለውን ቀርበን ስናውቀው ነው። ከቁርአን ከራቅ፣ ከዲን እውቀት ከራቅ እማንማር ከሆነ ኑሮና የእስልምና ሃይማኖት ተያያዥነቱ ምንድነው የሚለውን ነገር አናውቀውም። ስለዚህ እኔ መኖር የምፈልገው እንዲህ እንዲህ ነው። እስልምና ደግሞ ገና በፍራቻ ይሄን ነገር ላይፈቅደው ይችላል። ስለዚህ አንዳንዱ ሰው አለማወቅ አያስቀጣም። ስለዚህ አውቄ ከምሰራው ባላውቀው ሳላውቀው ብሰራው ይሻለኛል እያለ እድሜ ልኩ ምን ይሆናል? ሳይማር ይቀራል ማለት ነው።
አንድ ሰው አንዴ ወደ ሰይዱና አቡ ሁረይራ ረዲየላሁ አንሁ መጣና ምን አላቸው? ያ አባ ሁረይራ አላቸው። አንቱ አቡ ሁረይራ ሆይ ኡሪድ አን አተዓለም አላቸው። መማር እፈልጋለሁ አላቸው። እናስ አሉት፣ ላኪን አኻፉ አን ኡደይዐሁ፣ ከተማርኩት በኋላ ግን በዛ ነገር ሳልሰራ ቀራለሁ ብዬ እፈራለሁ አላቸው። ከፋከ ተርኩከ ኢዳዓተን አሉት። ለመጥፋት እኮ አለመማርህ በቅቶሃል አሉት። ሳትማር ስትቀር ነው የጠፋኸው አሉት። የተማረ ሰው አይጠፋም። በቋንቋ ሲባል አይደል የተማረና የበላ ወርቁ አይወርቅም ይባላል አይደለም? የተማረ ሰው አይጠፋም። ሰውየው ግን መማር ይፈልጋል፣ ግን ተምሬ ካልሰራሁበት እንዳልጠፋ ፈራለሁ አላቸው። አለመማርህ መጀመሪያ ለመጥፋት በቅቶሃል፣ ጠፍተሃል አሉት። ስለዚህ ሁላችንም እስልምናችንን እስቲ ጠጋ ብለን እንወቀው። ሁላችንም የነብያችን አለይሂ ሰላም ተከታይ ነን፣ የሰሃባዎች ተከታይ ነን። ጌታችን አላሁ ተዓላ ነው እያልን ነው። የሰለፎች መንገድ ነው የምንከተለው እያልን ነው። ግን መንገዳቸው ምንድን ነው? ይሄ የሚታወቀው ዝቅ ብሎ በመማር ነው፣ ወይም ደግሞ ዒልም ባለበት ቦታ በመፈለግ። ዒልም የሚፈለገው የግድ የዲን እውቀት ደረሳ ለሚባለው ወይም ለሚያስተምር ሰው ብቻ አይደለም፣ ማንኛውንም ሰው ያካትታል። እነ ሰይዱና አቡበክር ሲዲቅ ከአሁኑ ጊዜ ከነበሩት ባለሀብቶች በላይ ከበርቴ ነበሩ፣ ግን በዲኑ እልፍ ያለ እውቀት ነበራቸው። እነ ሰይዱና ዑስማን እንዴት ድሃ መሆን አለብኝ፣ ገንዘቤ እንዴት ይቀንሳል ብለው እቅድ የሚያወጡ ሰዎች ነበሩ። ግን የሙስሊሞች ደግሞ መሪ ነበሩ። ንግድ መነገዳቸው መዲናና መካ ላይ በተምር ንግድ እንደ ሰይዱና ዑስማን የሚታወቅ አልነበረም። ግን ነጋዴ ስለሆኑ ዲናቸውን አያውቁም ማለት አይደለም። እና አብዱላህ ብኑ ሙባረክ በጣም ከበርቴዎች ነበሩ፣ ግን በዲናቸው ደግሞ በጣም ላቅ ያለ ሊቃውንት ወይም ደግሞ እውቀት ነበራቸው። ስለዚህ ስራ መስራት፣ የዱንያ ትምህርት መማር ወይም ደግሞ ጊዜውን መከተል ከዲን የሚያግደን ነገር የለም። ለምን የሐቂቃ ትክክለኛውን ደስታ የምናገኘው መቼ ነው? ትክክለኛ አመት በዓላችን የሚሆነው መቼ ነው? ማንነታችንን ስናውቅ ብቻ ነው። እኛ ሙስሊሞች ነን፣ የምንከተለው ያለፈውን መንገድ ነው፣ የሰለፎችን መንገድ ነው አይደለም። የጠላን ቢጠላን የሰደበን ቢሰድበን የድሮውን መንገድ አንለቅም። ዑለማዎች አለይከ ቢደርቢ ቀድ መን ሰለፍ አሉ። አደራ ላለው ያለፉ ሰዎችን መንገድ እክፍ ብለው ቢተፉ እንኳን ያለፈውን መንገድ እንዳትለቅ አሉ። አዲስን መንገድ እንዳትከተል። አንዳንዱ ሰው አሁን አላሁ ተዓላ እኮ ዓለምን ፈጠረ፣ ከዓለም አይፈልግም፣ ያለ ቦታ ያለ አቅጣጫ ያለ ጌታ ነው ስትለው ኧረ አዲስ ነገር አትናገር ይልሃል። የድሮውን ተናገር ይላል። ይህን ሰውዬ የድሮ እምነት ምንድን ነው ብትለው አያውቀውም። ለምንድን አልተማረማ። የድሮውን ስለማያውቀው የድሮውን ስትናገር አዲስ ይሆንበታል። የምትናገረው ነገር አላህ ያለ ቦታ መሆኑ አዲስ ሆኖ ሳይሆን ሰውየው ነው ለእውቀቱ አዲስ የሆነው። ስለዚህ ይሄ ነገር በሁላችንም እንዳይከሰት አስቀድመን ከዚህ ነገር ራሳችንን መጠበቅ አለብን። የነብዩ ተከታይ ነን ካል የግድ የነሱ መንገድ ማወቅ አለብን። የድሮ ዑለማዎች ተከታይ ነን ካል መንገዳቸው ምንድነው የሚለውን ማወቅ አለብን። ለምንድን ያን መንገድ ካላወቅን የተሳሳተ መንገድ ልንሄድ እንችላለና። አለማወቅ በጣም ነው የሚያስጠላው። እኔ ጋር ናቸው አይደለም? አንዴ ከረሃ ብሎ ማለት የተጠላ ነገር ማለት ነው። መክሩህ ብሎ ማለትም የተጠላ ነገር ማለት ነው። እና አንዱ የሆነ ነገር ሲሰራ ወንድም ይሄን ነገር አትስራው፣ ይሄ ነገር ከረሃ ነው አለው። አይ ከረሃ አይደለም አለው። እና ምንድነው ሲለው መክሩህ ነው አለው። ሁለቱም ግን አንድ ነው ትርጉሙ። እኔ ጋር ናችሁ? አሁን ትክክል የተናገረውን ሰውዬ እንደተሳሳተ አድርጎ ያዘ። አሁንም እኛም ዲናችንን ካላወቅ የምንከተላቸው ሰዎች ወይም የምንከተለው ቁርአን ይዞት የወረደው ነገር ምንድን ነው የሚለውን ካላወቅ ቁርአን ያለውን ነገር እየተናገር ከቁርአን ላይ መስለን ይችላል። አለማወቅ በጣም ከባድ ነው። ትናንት የተከሰተ ነገር ልንገራችሁ። እዚሁ ሂላል መስጊድ አካባቢ ማለት ነው። እንዲሁ ልጆች ሲከራከሩ ቀብር ዚያራ አይቻልም ሲለው አላሁ ተዓላ إذ ظلموا أنفسهم وإذا جاءوك ራሳቸውን በበደሉ ጊዜ ወደ አንተ ሲመጡ فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما፣ አላህን መሐሪና አዛኝ ሆኖ ያገኛቸዋል የሚለው የቁርአን አንቀጽ ሲለው፣ ይሄ ግን ከቁርአን አለ እርግጠኛ ነህ አለው። እኔ ጋር ናችሁ? ግን ሰውየው ቀብር ዚያራ አይቻልም ብሎ የተከራከረው ማለትም ንጹህ የሆነ ምንም ስለ ዲኑ የማያውቅ ሰው ነው ማለት ነው። ይሄ ደግሞ ሙስሊም ነኝ ብሎ እስልምናን አለማወቅ ትንሽ ይከብዳል። ቢያንስ ነብያችን ምንድን ናቸው? ሰለላሁ ዐለይሂ ወሰለም። አላሁ ተዓላ ነው ፈጣሪ ሲባል ምንድን ነው? የሰለፍ ዑለማዎች ሲባል ምን ማለት ነው? በትንሹ እንኳን የሆነ ነገር ማወቅ እየተግባባን ነው አይደለም? አንዷ አሁንም የሆነ ቦታ ላይ ምን ተከሰተ? ተውሂድ መማር አለብን፣ ስለ አላህ ማወቅ አለብን ሲባል በእሱ አባባል አለች፣ ባክሽን አጨቅጭቅን። ሴት ነበረች እንደዛ የምትለው፣ ባክሽን አጨቅጭቅን፣ በቃ ተውሂድ የሚባለውን ነገር እናውቀዋለን፣ አላሁ ተዓላ ነው አለች። አላሁ ተዓላ ልጅየው ነው፣ አላህ ልጅየው ነው፣ ተዓላ አባቱ ነው። በቃ ልጅን እኔ ጋር ናችሁ? አሉባልታ አይደለም እነግራችሁ፣ የተከሰተ ነው። ተውሂድ መማር አለብሽ እያለቻት ጌታሽን ማወቅ አለብሽ እያለች ስትመክራት ነው የምትላት። በቃ ተውሂድ ማለት አላሁ ተዓላ ነው፣ አላህ ልጅ ነው፣ ተዓላ አባቱ ነው። ከዚህ በላይ ምን ልወቅልሽ አለቻት። እኔ ጋር ናችሁ? አሁን ይህችም ሴትዮ ሶላት ትሰግዳለች። ለማን ነው የምትሰግደው? ለአባትና ለልጅየው። እኔ ጋር ናችሁ? አላሁ ተዓላ ደግሞ ለም የሊድ ወለም ይውለድ፣ አይወልድም፣ አልወለደም፣ አልተወለደም፣ አይወልድም። እኔ ጋር ናችሁ አይደል? ስለዚህ አለማወቅ ካልሆነ መንገድ ሊከተን ይችላል። አለማወቅ ትንሽ የሚያስነውር ነገር ነው፣ ትንሽ ሳይሆን በጣም ማለት ነው። ስለዚህ ዒልም የሚባለው ነገር የግድ ብዙ ኪታቦችን መማር እኮ አይደለም፣ ራስህን ማወቅ። ኢማም አቡ ሐኒፋ እኮ ምን አሉ? አልዕልሙ ማዕሪፈቱ ነፍሲ ማ ለሃ ወማ ዐለይሃ። ዒልም ብሎ ማለት ነፍስ በእሷ ላይ ያለባትን ነገርና ለእሷ ያላትን ነገር የምታውቅበት ሚዛን ነው አሉ። ዒልም የሚባለው ነገር ሚዛን እንጂ ሌላ ነገር አይደለም። የተግባባን ነው። እስልምና ሲባል እኮ አሁን እኔ ሙስሊም ነኝ እላለሁ ወይም የእስልምና ተከታይ ነን እያልን ነው ብንባል፣ የእስልምና ሃይማኖት እስልምና ማለት ምንድነው ብንባል ምንድነው የምንለው? እስልምና ማለት ያ ሙሐመድ የሚባለው ነብይ የቁረይሽ ጎሳ የሆነ ነው እንደሚባለው። ነብያችን እኮ የእስልምና አስተማሪ እንጂ እስልምና አይደለም። እስልምና ማለት ሂላል መስጂድ ነው እንደሚባለው። መስጂድ እኮ የእስልምና ምልክት እንጂ እስልምና አይደለም። እስልምና ማለት አላሁ ተዓላ ነው ይባላል። አላሁ ተዓላ እስልምናን ለሰው ልጆች ያወረደ ፈጣሪ እንጂ እስልምና አይደለም። እስልምና ብሎ ማለት ይሄ አውቀ ነው በልባችን የምንይዘው እውቀቱ ነው። ሶላት እንዲህ እንዲህ እንሰግዳለን፣ አላሁ ተዓላን በዚህ በዚህ መልኩ እናውቀዋለን፣ ፈጣሪያችን በዚህ በዚህ ይገለጻል። ነብያችን ማለት የቁረይሽ ተወላጅ የአሚናት ልጅ ከአብዱላህ የተወለዱ፣ የተወለዱበት አመት የዝሆን አመት ይባላል፣ የተወለዱበት ቦታ ሱቁል ለይል ይባላል ብሎ ሲያውቅ ሰውየው ምን ይባላል? እስልምናውን እያወቀ ነው ይባላል እንጂ እስልምና የሚባለው ነገር ቤት ወይም እቃ ነገር አይደለም። እስልምናችንን እንጠብቅ ሲባል እኮ አዳር በተራ በመሳሪያ የሚጠበቅ በመትረኪስ የሚጠበቅ ነገር አይደለም። እኔም ግዴታ ያለብኝን ነገር ተምሬ እፈጽማለሁ፣ የራሴን እስልምናዬን እጠብቃለሁ። እሱም ተምሮ ግዴታውን ይፈጽማል፣ እስልምናውን ይጠብቃል። እሱም በሚጠበቅበት ነገር ሲገኝ፣ እኔም ስገኝ፣ እሷም ስትገኝ፣ ሁሉም ሲገኝ እስልምናው ይደምቃል ማለት ነው። ግን እኔ ሳላውቅ ቀርቼ እቤቴ ስቀመጥ፣ እሷ ምንም አታውቅም እቤቷ ስትቀመጥ፣ እሱም እቤቱ ሲቀመጥ እስልምናን የሚያንጸባርቅ ነገር ይጠፋል። ከዛስ እስልምና ጠፋ ይባላል ማለት ነው። ስለዚህ ሁላችሁንም አደራ ምለው እኔ ደግሞ ሁሉም በቻለው ቢያንስ በቀን 1 ሰዓት ወይም 30 ደቂቃ መማር። ዑለማዎች ምን ይላሉ? አጅብቱ አሉ፣ እኔ በጣም ይገርመኛል። ሊመን ዓሚለ ሊዳሪል ፈና፣ ለዚች ለምትጠፋው ሀገር ደፋ ቀና ብሎ እየሰራ ነገር ግን ለዘውታሪው ሀገር የማይሰራ ሰው። አንዳንዱ ተቀጥሮ ይሰራና የቀጠረው ሰውዬ አንተ ማትረባ እንዴት ይሄ እንደዛ አድርገህ ትሰራለህ? አንትንትን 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 እያለ 24 ሰዓት እየጮኸበት ደፋ ቀና እያለ ይሰራል። ለምን ትተህለት አትወጣም ስትለው እንጀራ እኮ ነው ይልሃል። እንዴት ብዬ እኖራለሁ ካልሰራሁ ይላል። እሺ ዒልም ተማር፣ ሃይማኖትህን እወቅ፣ ግዴታህን ፈጽም ስትለውስ ፕሮግራሙን ይነግርሃል። ጠዋት እነሳለሁ ይልሃል። አርፍዶ 1 ሰዓት ይነሳና ሱብሂን ራሱ ቀዷ አይሰግድም።
ረፈደ ብሎ እየተጣደፈ ቁርስ በደንብ ሳይበላ ወደ ስራ ይሄዳል። ከዛ 6:30 ለምሳ ወጣና 8 ሰዓት ተመልሼ እገባለሁ ይላል። ከዛ ማታ መግሪብ ላይ ነው መጣ። ከመግሪብ እስከ ኢሻ ደግሞ እንዳልማር የስራ ድካም አለ። ከዛ ተኛለሁ፣ ደግሞ ሌሊት ተነስቼ ደግሞ ወደ ስራ እሄዳለሁ። ዲኑሳ ስትለው እንግዲህ ኢንሻአላህ ይላል። እኔ ጋር ናችሁ። ግን ስራውን ማተው ባይሆን ትንሽ ሰዓት ስትለው እንጀራ እኮ ነው፣ ካልሰራው እንዴት ብዬ እኖራለሁ? ልጅ አለኝ፣ ሚስት አለኝ፣ ቤተሰብ አለኝ ብሎ ህይወቱን ታሪኩን ይነግራቸዋል። እኔ ጋር ናችሁ። ይሄ ደግሞ የሙስሊም ሰው ባህሪ አይደለም። አሁን ዱንያ መስራት ነውር አይደለም። ነብያችን አለይሂ ሰላም ይሰሩ ነበር። ከሰይደቲ ኸዲጃ ጋር ትርፌ ጋራ ይሰራሉ። ግን ዱንያ መስራት ማለት ዲንን መተው ማለት አይደለም። ሁለቱ በአንድ ሲሆን በጣም ያምራል። ግን ሰውየው ሙስሊም ሆኖ ለዱንያ ብቻ 24 ሰዓት የሚለፋ ከሆነ ይሄ ለሱ ነገ የውመል ቂያማ ኪሳራ ነው የሚሆነው። ለምንድን ወደድንም ጠላንም ሁላችንም እንሞታለን። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ናት። ሞት የሚቀር ቢሆን ኑሮ ነብያቶች አይሞቱም ነበር። ስለዚህ እንሞታለን። መሞታችን ካልቀረ ደግሞ ቢያንስ ከሞት በኋላ ላለው ሀገራችን ትንሽ ስራ ሰርቶ መሞት። ለመስራት ደግሞ የግድ ማወቅ ያስፈልጋል። ለማወቅ ደግሞ የግድ ምን ያስፈልጋል? እውቀት የሚባለው ነገር እግር አውጥቶ ወደኛ አይመጣም። እኛ ነን ወደ እሱ የምንሄደው፣ እኛ ነን የምንፈልገው እንጂ እውቀት የሚባለው አካል አይደለም፣ እኛን ፈልጎን አይመጣም። ስለዚህ ሁላችንም ሞት አለብን፣ ነገ አኺራ አለብን ብለን በቻልነው ያህል ብዙ ሰዓት አይደለም፣ በቀን 30 ደቂቃ 40 ደቂቃ በቂ ነው። ያችን ፈልጎ ዲኑን አውቆ ሁሉም ለራሱ አላሁ ተዓላም ቁ አንፉሰኩም ስላለ መጀመሪያ ራሳችሁን ጠብቁ ስላለ ሁሉም ለየራሱ ራሴን ለመጠበቅ ብሎ ዒልም ቢማር ዱንያውም አኺራውም ያምርለታል። ኢማሙ ሻፊዒ ምን ይላሉ? መን አራደ አልአኺራ አሉ፣ አኺራን የፈለገ ሰው ነገ ጀነት መግባት የፈለገ ሰው ፈዓለይህ ቢልዕልም አሉ፣ አደራ አለዋለሁ ዒልምን ይማር አሉ። ወመን አራደ ዱንያ ዱንያንም የፈለገ ሰው ፈዓለይህ ቢልዕልም አደራ አለዋለሁ ዒልምን ይማር። ለምንድን ዒልም ካልተማረ ጨርሻለሁ። ነጋዴ ቢሆን ወይም ደግሞ ሌላም ስራ ይስራ፣ እውቀት ከሌለው ወደደም ጠላም ሐራም ነገር ላይ ይወርቃል። ከማህበራዊ ግንኙነቶች ወይም ከሸሪያችን ፍርዶች መካከል አንድ ነገር ልጥቀስላችሁና ጨርሳለሁ። አንድ ሰው ብንል ሱቅ ነጋዴ ነው ማለት ሱቅ ይሸጣል። ከዛ ሱቅ እየሸጠ ጓደኛው መጣና ሱቅ ሻጩ የሆነ ቦታ መሄድ ስለሚፈልግ ጓደኛውን እዚህ ጠብቀኝና ወክያለሁ ሽጥልኝ፣ እኔ እዚህ የሆነ ቦታ ደርሼ ልምጣ ቢለው፣ ከዛ እሺ ብሎ ጓደኛው ተቀምጦለት ባለ ሱቁ ሲሄድ ጓደኛው ድንገት ሱቁን ሲያይ ሌላ ቦታ ሲፈልገው የነበረውን ነገር እዛ ሱቅ ላይ አየው። አይ ስፈልገው የነበረውን ነገር አገኘው፣ ዋጋውን ስለማውቀው ልክፈለውና ልውሰድ ብሎ እቃውን አውርዶ ብሩን ቢያስቀምጠው፣ እኔ ጋር ናቸው አይደለም? ያ ያስቀመጠው ብር ለባለ ሱቁ ንብረቱም አልሆነም፣ የወሰደው እቃም ለሰውየው ለገዢው ንብረቱ አይደለም። ግብይታቸው ትክክል አይደለም። እኔ ጋር ናችሁ? የወሰደው ከፍሎ ነው፣ ሰርቆ አልወሰደውም። ዋጋውንም አልቀነሰውም። ማንኛውም ቦታ ሲሸጥበት በነበረው ዋጋ ነው የከፈለው። ብቻ ከሌላ ቦታ ስላጣው እዚህ ስላገኘው ነው የወሰደው። ግን ሸሪያችን ይሄን ግብይት ሐራም አድርጎታል። ለምንድን? ከግብይት ሸርጦች መካከል ሻጭና ገዥ የግድ መኖር አለባቸው። እዚህ ላይ ምን ሆነ? ሻጩም እሱ ነው፣ ገዡም እሱ ነው። ብሩንም የከፈለው እሱ፣ እቃውንም አውርዶ የሸጠው ማን ነው? ራሱ ነው። ይሄን ደግሞ ሸሪያችን አይፈቅድም። በቀላሉ ይሄ ነገር በአብዛኛው ቦታ ይከሰታል። ግን ለምን እንደሚከሰተው ስለ ማህበራዊ ግንኙነት እንዴት እንኗኗራለን የሚለውን ነገር ስላልተማርን ማለት ነው። እየተግባባን ነው። ስለዚህ ዒልም የሚባለው ነገር እኛን የሚጎዳን ሳይሆን ካለንበት ጨለማ አውጥቶ የምንሰራውን ነገር በ confidence እንድንሰራ ነው የሚያደርገን። የምንሰራውን ነገር አውቀን እንድንሰራ ብቻ እንጂ የሚያደርገን ከዚህ የዘለለ የሚያመጣው ነገር የለም። በአኺራ በዱንያ የምንሰራውን በነፃነት ሰርተን በአኺራ ነጃ እንድንወጣ እንጂ የሚያግዘን ከተማርን በኋላ በእኛ ላይ የሚመጣ ችግር የለም። ምንም የሚያሳቅቅ ነገር የለውም። ዒልም የተማረ ሰው አይጨናነቅም። ያውም ራሱን እረፍት ያደርጋል። የሆነ ነገር ሲያደርግ አውቆት ነው የሚያደርገው። ይሄ ነገር ሐራም ነው ሐላል ነው ብሎ አይደለም የሚያደርገው። ይሄ አይሆንም ይሄ ይሆናል ብሎ ሚዛናዊ የሆነ ሰው ይሆናል ማለት ነው። ለዛም ሲባል ሁላችንም ደስታችን ሙሉ እንዲሆንልን፣ ዱንያ አኺራችን እንዲያምርልን ዒልም እንድንማር አደራላችኋለሁ። አላሁ ተዓላ እዚህ እንደሰበሰበን በጀነትም አላህ ይሰብስበን። ሁለት ሀገር አላህ ያስደስተን። السعيد من أسعده إيمانه ይላሉ። ትክክለኛ ደስተኛ ብሎ ማለት ኢማኑ ያስደሰተው ሰው ነውና በኢማናችን የምንደሰት አላህ አድርገን፣ በእስልምናችን እማናፍር አላህ አድርገን። በእስልምናችን ኩራት እንጂ እፍረት የሚባል ነገር ሊሰማን አይገባም። ባረከላሁ ፊኩም። ጀማዓችንን አላህ ያብዛልን። አመሰግናለሁ።